ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የመካከለኛው ምስራቅ የፖለቲካ ውጥረት አሁንም እንደቀጠለ ይገኛል። እንግዲህ ከዚህ ቀደም ሐማስና በእስራኤል መካከል በተከሰተው ጦርነት ምክንያት ላለፉት 2 ዓመታት በርካታ ፍልስጤማውያንና እንዲሁም ደግሞ ከእስራኤልም በርካታ ሰዎች ሕይወት መሰዋቱ ይታወቃል። እንዲሁም በርካታ ዜጎች ከሚኖሩበት ቀያቸው መፈናቀላቸው ይታወቃል። ከዚህ ጋር በተያያዘ ለእስራኤልም የሚወግኑም እንዲሁም ደግሞ ለፍልስጤምን የሚወግኑ ሀገራት እንዳሉ ይታወቃል። ለፍልስጤም ከሚወግኑት መካከል አንዷ ኢራን ነችና ኢራን ጋርም እስራኤልና ኢራን እንግዲህ አይጥና ድመት ከሆኑ እጅግ በጣም ሰነባብተዋል። ከዛ ባሻገር ደግሞ አሜሪካ ደግሞ እስራኤል ለእስራኤል ከለላ የሚሰጥ ሀገር ነችና አሜሪካን ጨምሮ እንዲሁም ደግሞ እንግሊዝ፣ ፈረንሳይና ሌሎች የአውሮፓ ሀገሮች ለእስራኤል በቂ ከለላ ይሰጣሉ። ከሰሞኑ ደግሞ ከአንድ ጉዳይ ጋር በተያያዘ አካባቢው ለከፍተኛ ውጥረት መዳረጉ ይታወቃል። የሐማስ ፖለቲካ መሪ እስማኤል ሀኒያ የተባለው በኢራን ውስጥ በተለይም በሞሳድ አባላት ከመገደሉ ጋር በተያያዘ አካባቢው በጣም በከፍተኛ ጦርነት ተንዣቦበት ይገኛል። በአሁኑ ሰዓት እስራኤልና ኢራን ወደ ቀጥታ ውጊያ ሊገባሉ ተብሎ እንዲሁም ደግሞ በሂዝቦላ በኩልም ኢራን የተለያዩ material support ኦችን፣ material ድጋፎችን በመስጠት በእስራኤል ላይ ጥቃት ለመፈጸም ዛሬም ነገም እየተባለ እንግዲህ በስጋት ላይ ይገኛል። ከዚህ ጋር በተያያዘ የወጡ መረጃዎች አሉ። እነሱን ቀጥታ ለእናንተ ላቀርብላችሁ። አሜሪካና ዩናይትድ ኪንግደም ዜጎቻቸው በአስቸኳይ ከሊባኖስ እንዲወጡ አሳሰቡ። በመካከለኛው ምስራቅ አይቀሬ የተባለ ሰፊ ጦርነት ማንዣበቡን ተከትሎ አሜሪካ፣ ዩናይትድ ኪንግደምና ካናዳ ዜጎቻቸውን ከሊባኖስ በአስቸኳይ እንዲወጡ ትዕዛዝ ሰጡ። በቤይሩት የሚገኘው የአሜሪካ ኤምባሲ ዜጎች በተገኘው ቲኬት ከሊባኖስ በአስቸኳይ እንዲወጡ አሳስቧል። የዩኬ የውጭ ጉዳይ ሚኒስትር ዴቪድ ላሚ እንዲሁም በቀጠናው ያለው ሁኔታ በፍጥነት ሊቀያየር ስለሚችል ዜጎች ከሊባኖስ በአስቸኳይ እንዲወጡ አሳስበዋል። እስራኤል የሐማስ የፖለቲካ መሪ የነበሩትን እስማኤል ሃኒያ በኢራን ከገደለች በኋላ ኢራን ከባድ የአጸፋዊ ምላሽ እሰጣለሁ በማለት በመዛት ላይ ትገኛለች። ከሃኒያ ግድያ በፊት ደግሞ የእስራኤል መቀመጫውን ሊባኖስ ያደረገው የሂዝቦላ ከፍተኛ አዛዥ የነበረው ፉአድ ሽኩር በቤይሩት ውስጥ መግደሏ ይታወሳል። ኢራን የሐማሱ መሪ በቴህራን መገደላቸው እንዲሁም የምታስታጥቀው የሂዝቦላ መሪ ቤይሩት ውስጥ መገደሉ አስቆጥቷታል። ከጥቂት ወራት በፊት እስራኤል በሶሪያ የሚገኘውን የእስራኤል ቆንስላ በቦምብ ካጋየች በኋላ ቴህራን በመቶዎች የሚቆጠሩ ድሮኖችንና ሚሳይሎችን ወደ እስራኤል መተኮሷ ይታወሳል። ብዙዎች መሰል የበቀል እርምጃ ከኢራን የሚወሰድ ከሆነ ሰፊ ጦርነት ሊቀሰቀስ ይችላል በሚል ስጋታቸውን እየገለጹ ይገኛሉ። ሂዝቦላም እንዲሁ እስራኤል ላይ መጠነ ሰፊ ጥቃት የሚከፍት ከሆነ እስራኤል በምላሹ ሙሉ ወታደራዊ አቅሟን ልትጠቀም ትችላለች ተብሎ እየተጠበቀ ይገኛል። ማህበራዊ ሚዲያዎች ላይ የወጡ ተንቀሳቃሽ ምስሎች የእስራኤል የአየር መከላከያ ስርዓት Iron Dome ወደ እስራኤል ቤይሩት ከተማ የተተኮሱ ሮኬቶችን አየር ላይ ሲመታ አሳይቷል። ሮኬቶቹ በሰማይ ላይ ያደረሱት ጉዳት አለመኖሩ እስካሁን የተባለ ነገር የለም። ከአሜሪካና ዩናይትድ ኪንግደም በተጨማሪ የዮርዳኖስና የካናዳ መንግስታት ዜጎቻቸው ከሊባኖስ እንዲወጡ እንዲሁም ወደ ሊባኖስ ጉዞ ከማድረግ እንዲቆጠቡ አሳስቧል። የአሜሪካ ኤምባሲ ባወጣው ማሳሰቢያ ላይ ከሊባኖስ የማይወጡ ዜጎች ዘለግ ባላለ ጊዜ ራሳቸውን ከልለው ማቆየት የሚችሉበት ሁኔታን እንዲያመቻቹም ጭምር አሳስቧል። ይህ ማሳሰቢያ የወጣው በርካታ አየር መንገዶች ወደ ሊባኖስ የሚያደርጉትን በረራ እየሰረዙ ባሉበት ወቅት ነው። ዩኬ ዜጎችን ከሊባኖስ ለማስወጣት ተጨማሪ የሰራዊት አባላትን የሚጨምር የባለሙያዎች ቡድን ወደ ቀጠናው እንደላከች አስታውቃለች። ይህ በእንዲህ እንዳለ በጋዛ ተፈናቃዮች አስጠልለው በነበረ ትምህርት ቤት ላይ እስራኤል ጦር የፈጸመውን የአየር ጥቃት 17 ሰዎች መገደላቸውን የጋዛ ጤና ሚኒስቴር አስታውቋል። እስራኤል ትምህርት ቤቱ የሐማስ ወታደራዊ ማዘዣ ጣቢያ ሆኖ ሲያገለግል እንደነበረም ብላለች። በተያያዘ ዜና ኢራን የሐማሱ መሪ ሀኒያ የተገደሉት ከቅርብ ርቀት ነው አለች። ኢራን የሐማስ የፖለቲካ መሪ እስማኤል ሀኒያ የተገደሉት በእንግዳ ማረፊያ ከቅርብ ርቀት የተተኮሰ አጭር ርቀት የሚምዘገዘግ ተተኳሽ ነው ብላለች።
ምዕራባውያን መገናኛ ብዙሃን ግን ሀኒያ የተገደሉት የሞሳድ አባላት በማረፊያ ክፍላቸው የጠመዱት ቦምብ ከፈነዳ በኋላ እንደሆነ ይገልጻሉ። የኢራን አብዮታዊ ጥበቃ ኃይል እንዳለው ከሆነ 7 ኪሎ ግራም የሚመዝነው ተተኳሽ ከፍተኛ ፍንዳታ ፈጥሮ እስማኤል ሀኒያ እና ጠባቂዎቻቸውን ገድሏል። የሐማሱ መሪ ባለፈው ረቡዕ ኢራን ውስጥ የተገደሉት ለአዲሱ የኢራን ፕሬዝዳንት በዓለ ሲመት ላይ ቴህራን በተገኙበት ወቅት ነው ነበረ። የኢራን አብዮታዊ ጥበቃ ኃይል ይህ ግድያ በአሜሪካ ድጋፍ በእስራኤል የተቀነባበረ ነው ብሏል። ይህ አብዮታዊ ኃይል ግድያውን በተመለከተ ያወጣው ሪፖርት ምዕራባውያን መገናኛ ብዙሃን ካወጡት ዘገባ ጋር ይቃረናል። የእንግሊዝ ዴይሊ ቴሌግራም ሃኒያ የተገደሉት የሞሳድ አባላት በእንግዳ ማረፊያ ውስጥ የጠመዱት ቦምብ ከፈነዳ በኋላ ነው ብሏል። ጋዜጠኛው የኢራን ባለስልጣናትን ጠቅሶ እንደዘገበው ሁለት የሞሳድ አባላት በእንግዳ ማረፊያው ሶስት ክፍሎች ውስጥ ቦምብ አጥምዶ ነበረ። የሲሲቲቪ ካሜራ ምስሎች የተመለከቱ የኢራን ባለስልጣናት ቦምቡ አጥምዷል የተባሉ ሶስት የሞሳድ አባላት ቦምቡን ከአገር ውጪ ሆኖ ከማፈንዳታቸው በፊት ከኢራን ወጥቷል ሲሉ ለዴይሊ ቴሌግራፍ ተናግሯል። ኒውዮርክ ታይምስን እንዲሁም ሃኒያ የተገደሉት በክፍላቸው ውስጥ ተጠምዶ የነበረው ቦምብ ከፈነዳ በኋላም እንደሆነ ገልጿል። እንደ ኒውዮርክ ታይምስ ዘገባ ከሆነ የፈነዳው ቦምብ ክፍሉ ውስጥ ከተጠመደ ከ3 ወራት በኋላ ለሆነው በላይ ሊሆነው ይችላል ብሏል። የሐማስ ኃላፊዎች ለቢቢሲ ሃኒያ በዚህ የእንግዳ ማረፊያ ከዚህ ቀደም አርፎ እንደነበረ ተናግሯል። የሃኒያ ግድያ ተከትሎ በርካታ ቁጥር ያላቸው የኢራን አብዮታዊ ጥበቃ ኃይል አባላት ከስራ ተባሯል ወይም በቁጥጥር ስርም ውሏል። ኒውዮርክ ታይምስ በዘገባው የአገሪቱ የደህንነት ተቋም ግድያውን በተመለከተ ሰፊ ምርመራ እያደረገ ሲሆን በእንግዳ ማረፊያ የሚሰሩ ምርመራ እንደተደረገባቸውና የኤሌክትሮኒክስ መሳሪያቸው እየተወሰደባቸው እንደሆነ ጽፏል። የሃኒያ በኢራን መገደል የአገሪቱ ደህንነት በበላይነት በሚቆጣጠረው የአብዮታዊ ጥበቃ ኃይል ላይ ትችትን አስከትሏል። እንደተባለው ሃኒያ የተገደሉ ክፍሎቻቸው ውስጥ በተጠመደ ቦምብ ከሆነ የሞሳድ ሰላዮች በኢራን እንዳሻቸው የተንቀሳቀሱ እንደሆነ ማሳያ ነው ሲል ቢቢሲ ዘግቧል። እንግዲህ ይህን የሰዓቱ ዓለም አቀፍ መረጃ ይህን ሲመስል፣ በቀጣይ ደግሞ የዶላር ምንዛሬ የዛሬው ምን ይመስላል የሚለውን ለእናንተ በመጨረሻም ልግለጽላችሁ። በዛሬው ዕለት በብሔራዊ በኢትዮጵያ ንግድ ባንክ ባወጣው መረጃ መሰረት አንድ የአሜሪካን ዶላር 95 ብር ሲገዛ የሚሸጠው በ101 ብር ነው። እንዲሁም ፓውንድ ስተርሊንግ 116 ከ68 ሳንቲም ሲሆን በመሸጫ ዋጋ 123 ከ68 ሳንቲም ሆኗል። ዩሮ 104 ከ4 ሳንቲም ሲሆን አንድ መሸጫው ደግሞ 110 ብር ከ67 ሳንቲም፣ እንዲሁም ስዊስ ፍራንክ 106 ከ16 የመሸጫው ደግሞ 112 ከ53 ሳንቲም ሲሆን ኩዌት ዲናር 298 ከ84 ሳንቲም ተገዝቶ 316 ከ77 ሳንቲም እየተሸጠ ይገኛል። የቻይና ዩዋንም በተመሳሳይ 11 ከ96 እንዲሁም ደግሞ መሸጫው 12 ከ67 ሲሆን ዩናይትድ አረብ ድርሃም 23 ብር ከ32 ሳንቲም ተገዝቶ 24 ብር ከ71 ሳንቲም እየተሸጠ እንደሆነ የኢትዮጵያ ንግድ ባንክ ያወጣው መረጃ ያመላክታል። ለሰዓቱ ያዘጋጀሁት መረጃ ይህንን ይመስል ነበረ። ከሰዓታት በኋላ በተለያዩ መረጃዎች እስከምንገናኝ ድረስ ለቻናሌ አዲስ የሆናችሁ ቻናሌን subscribe እንድታደርጉ በአክብሮት በመጠየቅ ነው። መልካም ቆይታ።